እናመሰግናለን። እንደሚታወቀው ትናንት የበየምድር ክፍለ ጦር ዋና አዛዥ ክቡር ደረጀ በላይና የበየምድር ምክትል ክፍለ ጦር አዛዥ እኔ በመሆን በ2015 ዓመተ ምህረት የበየምድር ክፍለ ጦር ብለን መስርተን ስድስት ወረዳዎችን በአንድ ክፍለ ጦር ውስጥ ስንመራ ቆይተናል። እኒህ ወረዳዎች ማን ማን ናቸው ሲባሉ አንደኛው ምስራቅ ደንቢያ ነው፣ ሁለተኛው ምዕራብ ደንቢያ ነው፣ ሶስተኛው ጣቁሳ ወረዳ ነው፣ አራተኛው ጭልጋ ወረዳ ነው፣ አምስተኛው አዳኝ አገር ጫቆ ወረዳ ነው፣ ስድስተኛው መተማ ወረዳ ነው። እነዚህን ወረዳዎች በበየምድር ክፍለ ጦር ስር ስንመራቸው የሰጠነው ስያሜ በየምድር ብለን ነው። በየምድር እንደሚታወቀው ትናንት ኢትዮጵያ 14 ክፍለ ሀገር ነበሯት። ከ14ቱ አንዱ ክፍለ ሀገር ጎንደር ነው። ጎንደር ሰባት አውራጃ ነበራት። ይሄን እየመራች በነበረችበት ዘመን በየምድር ጠቅላይ ግዛት ተብላ ትጠራለች። ይህን ስሟን በሰሜን ኤርትራና ሰሜን ሱዳን ያዋስናታል። በምስራቅ ትግራይና ወሎ ያዋስናታል። በደቡብ ጎጃም የሚያዋስናት መጠሪያዋ በየምድር ጠቅላይ ግዛት ተብላ ነው የምትጠራው። ስለዚህ ይሄን ታሳቢ በማድረግ ጎንደርን በሁለት እግሯ ለማቆም ትክክለኛ የሚገባት ጥንታዊ ስሟና የጥንታዊ ክብሯ ደንበሯና ወሰኗ ሳይነካ የኢትዮጵያ ወሰን ጠባቂ የነበረችው ሰሜን ጎንደር፣ የኢትዮጵያ መናገሻ የነበረችው ሰሜን ጎንደር ወይም ጎንደር ጠቅላይ ግዛት ተብላ የምትጠራውን ስም ሰይመናል። የመጀመሪያ ስሟ ትናንት የወጣው ይህ ስሟ ለ3 ዓመት የዘለቀ ነው። በዚህ ልክ ይሄን የመራን የአማራ ፋኖ ጎንደር እዝ ነበር ነው። የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ ሆነን እየሰራን እያለን የአማራ ፋኖ ጎንደር እዝን አርበኛ ሀብቴ ወልዴ እየመራው ስድስት ወረዳዎችን በአንድ ክፍለ ጦር እየመራን በመሆናችን ኔትወርክ የሚሰራበትና ኔትወርክ የማይሰራበት ቀጠና በመኖሩ ጭልጋ ወረዳና ዳኛ ገርጫቆ ወረዳና መተማ ወረዳን በዞብል ጃኖ ክፍለ ጦር በአራት ብርጌዶች በ12 ሻለቃዎች መስርቼ መስከረም 1 ቀን 2017 ዓ.ም ጀምሮ እየመራሁ ቆይቻለሁ። በዚህ ልክ በቋራ ወረዳ እና አርበኛ ሀብቴ ወልዴና እና አርበኛ ደረጀ በላይ እና አርበኛ ሸጋና እና አርበኛ ሀብቴ ማነው ተሾመ በነበርንበት ጎንደር አንድ መሆን እንዳለባት ሁላችንም አበክረን ሰርተናል። በዚህ ልክ በቀጥታ እንዳለ ጥቅል የሆነ እውቅና ሳይሰጥ በከፊል የሆነ ሐሳብ በአርበኛ ሀብቴ ወልዴ መግለጫ ሲሰጥ ይህን መግለጫ ተቀብለን አንድ በመሆናችን ደስታ ተሰምቶን ከገባን በኋላ ከአንድ ሳምንት ቆይታ በኋላ ደግሞ ጠቅላይ እዝ መኖሩና ያልተካተቱ ክፍለ ጦሮች መኖራቸውን ስሰማ እጅግ በጣም ድንጋጤ ተሰማኝ። መለያየት ጎንደር ላይ በፍጹም ሊሆን አይችልም። ጎንደር እንደሚታወቀው ኢትዮጵያ ለ70 ዓመት ያህል የተከፋፈለችውን በአንድ መስመር ውስጥ በአንድ ቋት ውስጥ የከተተ የጎንደር ጀግና ነው። ለዛም አጼ ቴዎድሮስ ነው። ከጎንደር ማህፀን ነው። አጼ ቴዎድሮስ በእናቱ ደንቢያ ይወለዳል፣ በአባቱ ቋራ ይወለዳል። በዚች ሀገር በዚች ምድር ላይ ትብታችን ተቀብሮ ቅባ ቅዱስ ቀምሰን ትክክለኛ ፋኖን ተላብሰን ለ10 ዓመት የቆየን ጀግኖች እና አርበኛ ሰለሞን አጠና እና አርበኛ ደረጀ በላይ እኔን ጨምሮ። ስለዚህ ትናንት በትግራይ ጦርነት ጀምሮ ከፍተኛ የሆነ ለ10 ዓመት ያህል መስዋዕት ከፍለናል። ህወሓት ያሰማራቸውን የፖለቲካ ድልድዮች ሰብረናል። ህወሓትን መልክ እንዲይዝና የአማራ ክልልን ለቆ እንዲወጣ ደንበሮቻችን በጠላት የተወረሩትን አስመልሰናል። ይህን አስመልሰን ይህን ትግል አሁንም ቢሆን አጠናክሮ በማስቀጠል ተረኛውን ብልጽግና ብልጽግና ብሎ ህወሓት የአንድ ሳንቲም ሁለት ገጽታ ናቸው። ይህን አካል መልክ ለማስያዝ ተወደደም ተጠላም ከነዚህ በቀኝና በግራ ከምትመለከቷቸው ታላቅ አርበኞች ወንድሞች ጋር በመሆን ይህን ጠላት ዳር እናደርሳለን። የአማራን ህዝብ ነፃ እናወጣለን። በአራት ማዕዘን የአማራ መሬት የተቆራረሱና የተሸራረፉትን ወደ ትክክለኛው ጥንታዊ ካርታቸውን እንመልሳለን። ይሄ አራት ነጥብ የማይታበል ንጹህ ሀቅ ነው። ዳርም እናደርሰዋለን። የኢትዮጵያ ዳር ጠባቂ ትናንት አርበኞች ናቸው፣ ዛሬም አርበኞች ነን። ስለዚህ የአባታችን ጦርና ጋሻ በመያዝ ደንበራችን እናስከብራለን። ኢትዮጵያን ደንበሯን እሳት መሃሏን ገነት አድርገን እንጠብቃለን። በአውሮፓና በአፍሪካ በኢትዮጵያ በአማራ ክልል ውስጥ የትኛውም በዘር በጎጥ በብሔር ሳትጠጉ ሁላችሁም ከጎናችን እንድትቆሙ ጥሪያችን እያስተላለፍነን ትናንት ወደ ነበርሁበት የበየምድር ክፍለ ጦር የጎንደር ጠቅላይ ግዛት ጋር ነው ያወጣሁት። ስሙንም እንደ ሙሽራ የሰየምኩት እኔ ነኝ። ወደ ነበርኩበት ቋት ተመልሻለሁ። የአማራ ፋኖ በጎንደር በሚባለው የትግል መስመርም የአማራ የህዝብ አስተዳደር መምሪያ ኃላፊ ሁኜ ለተወሰነ ወራት ቆይተናል። ግን ወንድም ከወንድሙ ላይ አፈሙዝ ሲያዞር፣ ወንድም ወንድሙን ሲገለው ይህ እጅግ አስቆጥቶኛል። የነከፌ ሞት በጣም ያስቆጣል። ከኛ ከዚህ ከአማራ ፋኖ ጠቅላይ ግዛትና በተለያየ መንገድ ላይ ወደ ብልጽግና እየሄዱ የሚጠጉት ወንድሞችም ያሳዝኑኛል። ወዴት እየሄድን ነው? ትናንት በኢህአፓ የፖለቲካ ዘመን አማራ ተሸርሽሯል። ህወሓት ሸርሽሮናል።